ሰላም ሰላም ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይብዛ። በጅማ ከምትገኝ ከወንጌል እውነት ቤተ ክርስቲያን ለሁላችንም የሚሆን፣ በኢትዮጵያም ውስጥ ከኢትዮጵያም ውጭ ላላችሁ ቅዱሳን ሁሉ ለጊዜው የሚሆነንን፣ ከእግዚአብሔር ቃል ውስጥ ለመጽናናት የሚሆነንን የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 4 ከቁጥር 12 ጀምሮ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። የእግዚአብሔር ቃል ብቻ ነው ሕያው። ሕያው ስለሆነ የሚሰራ ነው። ሕይወት ያለው ስለሆነ የእግዚአብሔር ቃል የሚሰራ ነው። ስለዚህ ሕያውና የሚሰራ ከመሆኑ የተነሳ ይህንን የእግዚአብሔርን ቃል ለልባችን ምክር መስጠት የሚችለውን፣ ልባችንን መደገፍ የሚችለውን፣ በተለይ አሁን ባለንበት ሁኔታ ደግሞ መጽናናት የሚሰጠንን፣ ለመጽናናት የሚሆነንን የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር የአባታችን ስም የተባረከ ይሁን። የእግዚአብሔር ቃል ዘላለማዊ ነው። ምክንያቱም ነገሮች ይመጣሉ ደግሞም ይሄዳሉ፣ ነገሮች ይመጣሉ ደግሞም ያልፋሉ። የማያልፍ ጸንቶ የሚኖር ዘላለማዊ የአምላካችን ቃል ብቻ ነው። የእግዚአብሔር ቃል ብቻ እውነት ነው። አምላካችን እግዚአብሔር ጥንታዊም አይደለም፣ ደግሞም ዘመናዊም አይደለም። እርሱ ዘላለማዊ ነው። ዘላለማዊ ስለሆነ ቃሉም ጥንታዊም ዘመናዊም ሳይሆን ዘላለማዊ ነው። ስለዚህ ዘላለማዊ ምክር ለማግኘት፣ ዘላለማዊ መጽናናትን ለማግኘት ወደ እግዚአብሔር ቃል መመለስ አለብን። ከነገሮች መነሳት የለብንም። ሁላችንም ከትልቁ ከእግዚአብሔር፣ ከማይለዋወጠው ከእግዚአብሔር ቃል መነሳት አለብን። ለልባችን ምክር መስጠት የሚችለው፣ መፍትሄ መሆን የሚችለው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ስም የተባረከ ይሁን። ቅዱሳን፣ በምድር ላይ መረጃዎች አሉ። መረጃዎች ያልፋሉ፣ መረጃዎች ይሻራሉ። የእግዚአብሔር ቃል ግን እውነት ነው። የእግዚአብሔር ቃል ግን ዘላለማዊ ነው። ስለዚህ የማያልፍ የማይለወጥ መረጃ ሳይሆን እውነታ የሆነውን የእግዚአብሔርን ቃል እንከፋፈላለን። በእግዚአብሔር ቃል ውስጥ ብቻ ነው እውነት ያለው። የእግዚአብሔር ቃል ዘላለማዊ ነው። ዘላለማዊ የሆነው የእግዚአብሔር ቃል ደግሞ ለመጽናናት የሚሆን፣ ልብንም ለመደገፍ የሚሆን ምክር በውስጡ የያዘ ነው። ጌታ የተመሰገነ ይሁን። አንዳንድ አገራቶች ላይ በምንሰማበት ጊዜ ለአደጋ ጊዜ ጥሪ ብለው 911 ወይም 911 የሚባል ሁላችንም እናውቃለን። እንደዚህ አይነት ጥሪ አላቸው። ለአደጋ ጊዜ ብለው የሰጡትን ስልክ በሚደውሉበት ጊዜ መንግስታት ወይም የፖሊስ ኃይል ወይም ደግሞ የጸጥታ ኃይል ሮጠው ለመድረስ ይሞክራሉ። መንግስታት በአቅማቸው ለዜጎቻቸው ደውሉልን ብለው አዘጋጅተው ለመድረስ ከሞከሩ 911 ብለው ወይም ደግሞ 911 ብለው ሲደውሉ የአደጋ ጊዜ ጥሪ ከመሆኑ የተነሳ ለመድረስ ከሞከሩ ለእኔና ለእናንተም ለቅዱሳን የሚሆን 911 በመጽሐፍ ቅዱስ ውስጥ አለ። እግዚአብሔር የተመሰገነ ይሁን። ያ 911 ደግሞ መዝሙር 91 ከቁጥር 1 ጀምሮ ነው። የእግዚአብሔር ቃል ውስጥ ለመጽናናት የሚሆን፣ ለምክር የሚሆን፣ ልብንም ለመደገፍ የሚሆን የተስፋ ቃል ያለበት መዝሙር 91 ከቁጥር 1 ጀምሮ እስከ 16 ድረስ ዛሬ እንካፈላለን። በዚህ ቃል ውስጥ መንፈስ ቅዱስ ልባችንን ያጽናናል። መንፈስ ቅዱስ ልባችንን ይደግፋል። አይዟችሁ እግዚአብሔር አለ። እርሱ ጋር ብቻ ነው መፍትሄ ያለው። ስሙ የተባረከ ይሁን። ስለዚህ መዝሙር 91 ከቁጥር 1 ጀምሮ እንዲህ ይላል። በልዑል መጠጊያ የሚኖር ልዑሉን ኢየሱስን፣ ከሁሉ የሚበልጠውን ኢየሱስን፣ ከሁሉ የሚልቀውን ኢየሱስን፣ ልዑሉን ኢየሱስን መጠጊያ የሚያደርግ፣ በልዑሉ መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር የተመሰገነ ይሁን። በአምላክ ውስጥ ተሰውረን ያለ ነው። ሁሉም በሚችለው አምላክ ጥላ ውስጥ ነው ያለ ነው። አንድ አደጋ እኛን ከማግኘቱ በፊት፣ የሚወራው የሚሰማው ነገር እኛን ከማግኘቱ በፊት እኛ የተጠለልንበት ክፍል አለ። እርሱ ትልቁ እግዚአብሔር ነው። ስለዚህ የምንሰማው አይወርሰንም፣ የምንሰማው አያገኘንም። ስሙ የተባረከ ይሁን። እኛ በአምላክ የተጠለልን፣ በአምላክ ጥላ ውስጥ ያደረን ሰዎች ነን። ጌታ የተመሰገነ ይሁን። ቁጥር 2 ላይ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል። እግዚአብሔር ብቻ ነው መታመኛችን። እውቀታችንን አንታመንም፣ ጥበባችንን አንታመንም፣ የእኛ የሆነውን ነገር በሙሉ አንታመንም። እግዚአብሔርን ብቻ ግን እንታመናለን። እርሱ ጋር ብቻ ነው መፍትሄ ያለው። እርሱ ጋር ብቻ ነው ቋሚና ዘላለማዊ መፍትሄ ያለው። ስሙ የተባረከ ይሁን።
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። ቁጥር 3 እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል። ይሄ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል የሚለውን አዲሱ መደበኛ ትርጉም ቁጥር 3 ላይ ምን ይላል? እርሱም ከአዳኝ ወጥመድ ካሰቃቂ ቸነፈር ያድንሃል። አንዳንድ version ኖች ከገዳይ ወረርሽኝ ያድንሃል ይላል። እግዚአብሔር ጋርዶናልና በእርሱ ጥላ ውስጥ ተሰውረናልና አሰቃቂ ቸነፈር፣ ገዳዩ የሆነ ወረርሽኝ፣ የሚሰማው የሚወራው ነገር በሙሉ እኛን አያገኘንም። አምላካችን መድኃኒታችን ነው፣ ስሙ የተባረከ ይሁን። ስለዚህ እግዚአብሔር ካሰቃቂ ቸነፈር፣ ገዳይ ከሆነ ቸነፈር ይታደገናል፣ ያድነናል። አይዟችሁ ቅዱሳን፣ እግዚአብሔር አለ። ቁጥር 4 ላይ በላባዎቹ ይጋርድሃል ይላል። እግዚአብሔር በላባዎቹ ይጋርደናል፣ በክንፎቹም በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል አለ። የእግዚአብሔር እውነት፣ የእግዚአብሔር ማንነት እንደ ጋሻ ከቦን ነው ያለ። እግዚአብሔር ራሱ ቅጥር ሆኖልናል። ስሙ የተባረከ ይሁን። ስለዚህ እግዚአብሔርን አልፎ እኛን ሊያገኘን፣ የኢየሱስ ክርስቶስን ደም አልፎ እኛን ሊያገኘን፣ የኢየሱስ ክርስቶስን ስም አልፎ እኛን ሊያገኘን የሚችል ነገር የለም። የእኛ ቅጥራችን የኢየሱስ ክርስቶስ ደም ነው። የእኛ ቅጥራችን የጌታ የኢየሱስ ክርስቶስ ክቡር ስም ነው። ጌታ የተመሰገነ ይሁን። ቁጥር 5 ላይ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይላል። ቁጥር 7 በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። እኛን ሊያገኙን አይችሉም። ቅዱሳን፣ እኛ ተሰውረን ያለ ነው። ጌታ ኢየሱስ ክርስቶስ ልዑሉ እርሱ መጠጊያ ሆኖናል። ሁሉም በሚችለው አምላክ ጥላ ውስጥ ነው ያለ ነው። እኛን ሊያገኘን የሚችል አደጋ የለም። እኛ ተደብቀናል፣ ተሰውረናል። የእግዚአብሔር የአባታችን ስም የተባረከ ይሁን። ቁጥር 8 ላይ በዓይኖች ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግ። ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም። ጌታ የተመሰገነ ይሁን። ክፉ ነገር ወደ አንተ አይቀርብም ሲል የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ጸንቶ የሚኖር ነው፣ ዘላለማዊ ነው። ክፉ ነገር ወደ አንተ አይቀርብም ካለ ክፉ ነገር ቅዱሳን ወደኛ አይቀርብም። እግዚአብሔር የተመሰገነ ይሁን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። እግዚአብሔር የተመሰገነ ይሁን። መቅሰፍትም ወደ ቤትህ አይገባም ሲል ቁጥር 3 ላይ ያለው አሰቃቂ ቸነፈር፣ ገዳይ የሆነ ወረርሽኝ ወደ ቤትህ አይገባም ይላል። ወደ ቤታችን አይገባም፣ ከልሎልናልና ተሰውረናልና የኢየሱስ ደም ቅጥር ሆኖልናልና እውነት እንደ ጋሻ ከቦናልና እርሱን አልፎ እኛን ሊያገኝ የሚችል ወረርሽኝ የለም። የእግዚአብሔር ስም የተባረከ ይሁን። ጌታ ይመስገን። ከዛ የተነሳ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። ለእኛ ብቻ አይደለም ቅዱሳን፣ እኛ ለምድሪቱ መፍትሄ ነን። የእግዚአብሔር ልዩ ልዩ ጥበብና ልዩ ልዩ ኃይል፣ ልዩ ልዩ ውበት የሚገለጠው በቤተ ክርስቲያን በኩል ነው። እኛ የክርስቶስ ኢየሱስ እንደራሴዎችና የክርስቶስ ኢየሱስ አምባሳደሮች ነን። በእኛ በኩል ነው ምድሪቱ መፍትሄ ማግኘት የምትችለው። እግዚአብሔር በእኛ በኩል ነው የሚሰራው። እኛ ከራሳችን አልፈን ለምድሪቱ መፍትሄ እንድንሆን ነው እግዚአብሔር እዚህ ያስቀመጠን። ከዛ የተነሳ እኛ ለራሳችን አስበን አይደለም፣ ለሌሎቹ እንኳን እግዚአብሔር የሚሰራው በእኛ በኩል አልፎ ነው። ከኛ የተነሳ ምድሪቱ ሰላም ትሆናለች። ከኛ የተነሳ ምድሪቱ በጌታ በኢየሱስ ደም ትጠበቃለች። አይዟችሁ፣ የጌታ የኢየሱስ ደም አለ። አይዟችሁ፣ እግዚአብሔር ከኛ ጋር ደግሞ በእኛ ውስጥ ነው። ስለዚህ መቅሰፍት ወደ ቤትህ አይገባም ሲል ወደ ቤታችን ብቻ አይደለም፣ በምድሪቱ ላይ የሚወራው ነገር በሙሉ አይወርሰንም። በምድሪቱ ላይ የመጣ ለቅሶ በሙሉ ይቋረጣል። የጌታ የኢየሱስ ክርስቶስ ስም ከሁሉ በላይ። ጌታ የተመሰገነ ይሁን። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ።
ጌታ የተመሰገነ ይሁን። እግዚአብሔር ከቁጥር 14 ጀምሮ የተስፋ ቃል ሰጥቶናል። እግዚአብሔር እንዲህ ብሎናል። ቅዱሱ እግዚአብሔር አምላካችን እግዚአብሔር እንዲህ አለን፣ በእኔ ተማምኗልና አስጥለዋለሁ። ጥበባችንን አይደለም፣ እውቀታችንን አይደለም፣ ጸሎታችንን አይደለም፣ እምነታችንንም አይደለም ያመንነው ቅዱሱን እግዚአብሔር ነው። ሕያው የሆነውን የሚሰራውን መታደግ የሚችለውን አምላክ ተማምነናል። በእኔ ተማምኗልና አስጥለዋለሁ። ራሳችንን አንታመንም። ጸሎታችንን አገልግሎታችንን አንታመንም። ቅዱሱን እግዚአብሔር እንታመናለን። እርሱ ይታደገናል፣ እርሱ ያስመልጠናል። ስሙ የተባረከ ይሁን። በእኔ ተማምኗልና አስጥለዋለሁ። እርሱ ብቻ ነው ማስጣል የሚችለው። እንደምንሰማው የሀገር ነገስታት፣ መሪዎች ምድራዊ ሙከራዎችን ሁሉ ሞክረዋል። ነገር ግን ጠብ ያለ ነገር የለም። ጠቢባን ሁሉ ግራ ተጋብተው ነው ያሉት። መፍትሄ ግን የእግዚአብሔር ቃል ውስጥ አለ። ለምድር መፍትሄው የናዝሬቱ ኢየሱስ ብቻ ነው። በሐዋርያት ሥራ ምዕራፍ 4 ከቁጥር 12 ጀምሮ መጽሐፍ እንዲህ ይላል፣ መዳን በሌላ በማንም የለም። ከበሽታ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ መፍትሄ ያዘለ ስም አንድ ብቻ ነው፣ እርሱ የናዝሬቱ ኢየሱስ ነው። ከበሽታ ሰው ማምለጥ የሚችለው፣ ከበሽታ ሰው መዳን የሚችለው በጌታ በኢየሱስ ክርስቶስ ስም ብቻና ብቻ ነው። ስለዚህ አሁንም መፍትሄ ሲታጣ አይዟችሁ፣ መፍትሄ እኛ ጋር አለ። መፍትሄ ጌታ ጋር አለ። መፍትሄ መጽሐፍ ቅዱስ ውስጥ አለ። ወደ ጌታ እንመለሳለን። ወደ ቃሉ ዘወር እንላለን። ቃሉ ውስጥ መፍትሄ አለ። ስለዚህ እግዚአብሔር እንዲህ ብሏል፣ በእኔ ተማምኗልና አስጥለዋለሁ። አይዟችሁ፣ የምንሰማው ነገር በሙሉ አያገኘንም። የምንሰማው ነገር በሙሉ አይወርሰንም። እግዚአብሔር ከለላችን ነው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ጌታ የተመሰገነ ይሁን። መዝሙር መጽሐፍ ምዕራፍ 23 ላይ ስለ ስሙ ሲል በጽድቅ መንገድ መራኝ ይላል። ቅዱሳን ስለኛ ሲል አይደለም፣ ስለ ጾም ጸሎታችን ሲል አይደለም፣ ስለ ብርታታችን ስለ ድካማችን ሲል አይደለም፣ ስለ ስሙ ሲል በስሙ ተጠርተናልና ስለ ስሙ ሲል እግዚአብሔር ይጠብቀናል። ስለ ስሙ ሲል እግዚአብሔር ይታደገናል። ስለ ስሙ ሲል እግዚአብሔር ያስመልጠናል። ምክንያቱም በስሙ ተጠርተናል። የእርሱ ስም መዳኛችን ነው። የእርሱ ስም ማምለጫችን ነው። ስለ ስሙ ሲል እግዚአብሔር ይታደገናል። ስለ ስሙ ሲል እግዚአብሔር ያስመልጠናል። ጌታ የተመሰገነ ይሁን። ስሜን አውቋልና ጋርደዋለሁ፣ ይጠራኛል፣ እመልስለታለሁ። እግዚአብሔር ብቻ ነው ሰምቶ መመለስ የሚችለው። የኛ አምላክ ብቻ ነው ሰምቶ መመለስ የሚችለው። ጸሎትን ሰምቶ መመለስ የሚችለው አንድ አምላክ ብቻ ነው። እርሱም የጌታ የኢየሱስ ክርስቶስ አምላክና አባት፣ የቅዱሳን አምላክና አባት። ጌታ የተመሰገነ ይሁን። ስለዚህ ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለው፣ አከብረውም አለው። ጌታ ይመስገን። ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ረጅምን ዕድሜ አጠግበዋለሁ በሚለው ቃል ውስጥ እኛ ረጅም ዕድሜ እንድንጠግብ እስከ ሽበት እስከ ሽምግልና ድረስ እንድንኖር ምክንያቱ ምንድን ነው በሚባልበት ጊዜ የኛ ጾም ጸሎት የኛ ድርጊት አይደለም። እርሱ የናዝሬቱ ኢየሱስ ነው። እርሱ በወጣትነቱ ስለሞተ እግዚአብሔር እንዲህ የሚል የተስፋ ቃል ገብቶልናል። ረጅምን ዕድሜ አጠግበዋለሁ። በወጣትነታችን አንሞትም። በወጣትነታችን አንቀሰፍም። እግዚአብሔር አለ። መድኃኒት የሆነው ክርስቶስ ኢየሱስ አለ። እርሱ በወጣትነቱ የሞተው እኛ በወጣትነታችን እንዳንሞት ነው። እስከ ሽበት እስከ ሽምግልና ድረስ ይሸከመናል። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እግዚአብሔር ሲታደገን፣ እግዚአብሔር ሲያስመልጠን እናያለን። ያልፋል። አይዟችሁ፣ ይሄ ሁሉ ያልፋል። የማያልፍ ጌታ አለ። የሚታደግ ጌታ አለ። ዘላለማዊ የሆነ መፍትሄ እኛ ጋር ነው ያለው። አይዟችሁ ቅዱሳን፣ አይዟችሁ፣ ልባችሁ አይራድ። ጌታ ኢየሱስ አለ። ኢየሱስ ክርስቶስ ሞቶ አልቀረም። ኢየሱስ ክርስቶስ ከሙታን ተነስቷል። ኢየሱስ ክርስቶስ ከኛ ጋር። እግዚአብሔር የተመሰገነ ይሁን። ስለዚህ እስካሁን ድረስ የተነጋገርናቸውን እስካሁን ድረስ የተማማርናቸውን ቃሎች በሙሉ እግዚአብሔር በመንፈሳችን ውስጥ ደግሞም ተገልጠው በዘመናችን ሁሉ እንዲጠቅሙን እግዚአብሔር ይህንን ቃል ይባርክልን። ከወንድማችን በኃይሉ ጋር ሆነን ደግሞ እንጸልያለን። በመዝሙር 91 መሰረት ከወንድማችን ጋር አጭር ጸሎት እናደርጋለን። ጌታ የተመሰገነ ይሁን።
እግዚአብሔር አባታችን በጌታ በኢየሱስ ክርስቶስ በኩል ስምህ ይባረክ።
አሜን።
መልካም ነህ፣ እናመሰግናሃለን።
አሜን።
ጠባቂ ነህ፣ እናመሰግናሃለን።
አሜን።
መሸሸጊያ ነህ፣ እናመሰግናሃለን።
አሜን።
መከታችን ነህ፣ እናመሰግናሃለን።
አሜን።
ቅዱስ አባት በኢየሱስ በኩል ክብር ላንተ ይሁን።
አሜን።
በጌታ በኢየሱስ በኩል ክብር ላንተ ይሁን።
አሜን። አሜን።
በኢየሱስ በኩል ክብር ላንተ ይሁን።
አሜን።
በአንተ መጠጊያ ውስጥ ስላለን፣ በአንተ ሽሽግ ውስጥ ስላለን፣ በአንተ እቅፍ ውስጥ ስላለን፣ ክፉ ወደኛ መምጣት ስለማይችል፣ ክፉ ወደ ቤታችን መግባት ስለማይችል፣ ክፉ እኛ ወዳለንበት መድረስ ስለማይችል፣ በክንፎች ስለምትጋርደን እናመሰግንሃለን፣ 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 እናመሰግንሃለን። ምሽጋችን ሆይ ስምህ ይባረክ። ከለላችን ሆይ ስምህ ይባረክ። ጠባቂያችን ሆይ ስምህ ይባረክ። አንተ መልካም ነህ፣ እናመሰግንሃለን። አንተ መልካም ነህ፣ እናመሰግናለን። በልዑል መጠጊያ የሚያድር፣ ሁሉን በሚችል አምላክ ጥላ ስር የሚያድር፣ ሁሉን በሚችለው በአምላክ ስር ስላለን ክፉ ወደ ቤት አይገባም። ክፉ ወደ ቤታችን መግባት አይችልም። ጭንገፋ ወደ ቤት አይገባም። ስለ አንተ መላእክቱን ያዝልሃል ተብሎ ተጽፏልና ስለ እኔ መላእክቱን ያዛል፣ ስለ አንቺ መላእክቱን ያዛል። ከዚህ አሰቃቂ ቸነፈር የሚያድን የናዝሬቱ ኢየሱስ ብቻ ነው። ጌታ ኢየሱስ እናመሰግንሃለን። እንማልዳለን፣ ስለ ሌሎች፣ ስለ ምድሪቷ እንማልዳለን። አባት ሆይ በኢየሱስ ስም ስምህ ይባረክ። የምሕረት እጆች ይገለጡ። የምሕረት እጆች ወደዚች ምድር ላይ ይሁኑ። የአንተ ጣልቃ ገብነት ትግባ። የአንተ ጣልቃ ገብነት ትግባ። ለተለያዩ ሀገራት እንጸልያለን። በጌታ በኢየሱስ ክርስቶስ ስም ፊታቸውን ወደ አንተ የሚያዞሩበት ምክንያት እንዲሆን በኢየሱስ ስም እንጸልያለን። መልካም አባት ስምህ ይባረክ። ቸር አባት ስምህ ይባረክ። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን መቅረብ አይችሉም እንደተባለ በጌታዬ በኢየሱስ ክርስቶስ ስም የሚጠብቁን መላእክቶች ስለወጡ፣ የሚያግዙን መላእክቶች ስለወጡ በኢየሱስ ስም እናመሰግንሃለን። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል እመልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ ማዳኔን አሳየዋለሁ፣ ረጅምን ዕድሜ አጠግበዋለሁ እንደተባለ ይሄ ቃል በእኛ ላይ እየሰራ ስላለ እናመሰግንሃለን፣ እናመሰግንሃለን። ዓይኖች ወደ እኛ ናቸው፣ ጆሮዎች ወደ እኛ ዘንብለዋል። የምንልህን ሁሉ እየሰማ ስላለ፣ እየመለስክ ስላለ በኢየሱስ ስም እናመሰግናለን። በኢየሱስ ስም እናመሰግናለን። በኢየሱስ ስም እናመሰግናለን። መልካም እረኛ አንተ ነህ። መልካም ጠባቂ አንተ ነህ። እራሳችንን መጠበቅ አንችልም። የምትጠብቀን አንተ ነህ። ስለምትጠብቀን እናመሰግናለን። ምሽጋችን ሆይ ስምህ ይባረክ። ጠባቂያችን ሆይ ስምህ ይባረክ። በጌታዬ በኢየሱስ ክርስቶስ ስም የትኛው መርገም ከምድሪቱ ላይ የተነሳ ይሁን። የትኛው መርገም ከምድሪቱ ላይ የተነሳ ይሁን። የትኛውም ስውር እጅ ከምድሪቱ ላይ የተነሳ ይሁን። የትኛውም ጨለማ ይገፈፍ። የትኛውም ጨለማ የተገፈፈ ይሁን። የትኛውም ጨለማ የተገፈፈ ይሁን። የትኛውም ጨለማ ከምድሪቱ ላይ የተነሳ ይሁን። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም እንደተባለ አንተ የሕይወት ብርሃን የናዝሬቱ ኢየሱስ በኢየሱስ ስም ምድሪቱ ላይ ስምህን እጠራለሁ። ምድሪቱ ላይ ስምህን እናውጃለን። ምድሪቱ ላይ ስምህን እንናገራለን። የናዝሬቱ ኢየሱስ አንተ ማምለጫ ነህ። መፍትሄ አንተ ዘንድ አለ። መፍትሄ አንተ ዘንድ አለ። በኢየሱስ ክርስቶስ ስም ይሄ በሽታ የተረገመ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። ለተመራማሪዎች እውቀት ይሰጣቸው። እውቀት ይለቀቅላቸው። እውቀት ይለቀቅላቸው። አይምሯቸው ይከፈት። አይምሯቸው ይከፈት። አይምሯቸው ይከፈት። መልካም ዜና የምንሰማበት ሳምንት፣ መልካም ዜና የምንሰማበት ሳምንት በኢየሱስ ስም እንዲሆን ተስማምተን ጸለይን። በኢየሱስ ስም እንዲሆን ጸለይን። በኢየሱስ ስም እንዲሆን ጸለይን። በናዝሬቱ ጌታ በኢየሱስ ስም በጎ ነገር ብቻ ይሆን፣ መልካም ነገር ብቻ ይሆን። አንተ እረኛችን ስምህ ይባረክ። አንተ ጠባቂያችን ስምህ ይባረክ። ስለኛ የተንጠለጠልከው፣ ሕይወትህን ስለኛ ያሳለፍክ፣ ሞተህ ያልቀረ፣ የተነሳ፣ ትላንትናም ዛሬም ለዘላለም ያው የሆንክ የናዝሬቱ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። በደጅ ስላለ ስለቀረብክ ስምህ ይባረክ፣ ስለቀረብክ ስምህ ይባረክ። ነገሮቻችን ሁሉ ስለተስተካከሉ፣ ለምድሪቱ ሰላም ስለሆነ፣ ምድሪቱ ላይ አሁን ሰላም ስለሚሆን በኢየሱስ ስም እናመሰግንሃለን። በኢየሱስ ስም እናመሰግንሃለን። ቅዱስ አባት በኢየሱስ ስም ስምህ ይባረክ። መልካም ነህ፣ ስምህ ይባረክ። ስለ ኢየሱስ ስትል ስለምታረግልን፣ ስለ ልጅህ ስትል ስለምታረግልን፣ ስለ ልጅህ ስትል ስለምታረግልን እናመሰግንሃለን። የጠየቅነው በኢየሱስ ስም ነው። እንቀበላለን በዚህ ስም። በስሜ የፈለጋችሁትን አባቴን ጠይቁ ተብሎ እንደተጻፈ በናዝሬቱ በኢየሱስ ስም አባ በክርስቶስ ኢየሱስ ስም ለዚች ምድር መፍትሄ ይምጣ። ለዚች ምድር መፍትሄ ይገኝ። ለዚች ምድር መፍትሄ ይገኝ። ለዚች ምድር መፍትሄ ይገኝ። ወደ አንተ የሚመጡበት ምክንያት እንዲሆን በኢየሱስ ስም ተስማምተን ጸለይን። በኢየሱስ ስም ተስማምተን ጸለይን። መንፈስ ቅዱስ ይሄን አድርገህ ኢየሱስን አክብረው፣ ኢየሱስን አክብረው። እናመሰግንሃለን፣ እናመሰግንሃለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንዱ አምላክ በኢየሱስ ስም ይሆን።
አሜን። Jesus.